ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ሁሉም በያላችሁበት ሰላማችሁ ይብዛ። ሀገራችን ኢትዮጵያን ሰላም ያድርግልን። በዚህም በዛም አካባቢያችንን፣ ሀገራችንን፣ ሕዝባችንን፣ ማንነታችንን፣ ቋንቋችንን፣ ባህላችንን የሚያንቋሽሹ፣ የሚያጠፉ፣ የሚዘርፉ መድኃኔዓለም ፈጣሪ እሱ አደብ ያስይዝልን። በእርግጥ ዛሬ እኔ የመጣሁት በአሁኑ ጊዜ በሀገራችን ኢትዮጵያ እየተደረገ ያለ እጅግ በጣም ከሰውነት በወረደ አንዳንድ አጸያፊ የሰዎች ጭፍጨፋ፣ የህዝባችን ሰብአዊነት እጦት፣ ሁላችንም ያለን ውስጣዊ ስሜት እጅግ እየተበላሸና እየከፋ በመምጣቱ በዚህ ጉዳይ እስኪ እኔም የራሴን ሀሳብ ላስተላልፍ ብዬ ነው። ሰብአዊነት አንድ ሰው ሰው በመሆኑ ብቻ በተፈጥሮ የተሰጠውን በህይወት የመኖር መብት ማንም ሊገፋውም ሊችለውም አይችልም። ሰብአዊነት የሚባል ምንድን ነው? አሁን አሁን እኮ ሰብአዊነት በቃ ከጭራሽ ከኢትዮጵያኖች ልብ ውስጥ ወጣ። ሰው አይደለም ለሰው ለእንስሳ ማሰብ አለበት። እንስሳ ህይወት ላለው ነገር እያንዳንዷ ነገር ማሰብ ማገናዘብ አለብን። ምክንያቱም እኛ ከሰው የተሻልን አእምሮ ያለን ማሰብ የምንችል ነገ መግቢያና መድረሻ ያለን ሰዎች ስላለን፣ አብዛኛው የኢትዮጵያ ሕዝብ ደግሞ እምነት ያለው after some period of time ወይም ደግሞ after ሞት ሌላ ህይወት አለን ብለን የምናምን ሰዎች እንዴት እንደዚህ አጸያፊ ተግባር እንፈጽማለን? እንዴት ሰው እንዴት አንጀቱ ችሎ እናት ላይ ቢላዋ፣ ወንድም ላይ ቢላዋ፣ አባት ላይ ቢላዋ፣ እህት ላይ ቢላዋ እንዴት ይሄን ሊያስችለው ቻለ? ምክንያቱም እኛ አእምሯችን ደነዘዘ። በቃ እንስሳዊ ባህሪ አይደለም ከእንስሳዊ የወጣ ሌላ ባህሪ ወርሰናል። በእርግጠኝነት አንበሳም በሉት፣ ዝንጀሮም በሉት፣ ጅብም በሉት የፈለገው በየብስም የሚኖር በባህርም የሚኖር በአዋፍም የሚኖር የራሱን ዝርያ የሚበላ አካል የለም የለም። ሰው ግን የሰውን ስጋ ሊበላ ጥቂት ቀረው። መብላት ባይችልም እንኳ ሰው ሰውን አይኑ እያየ ምንም ሳያጠፋው ምንም በደል ሳያደርስበት እያስቀየመ ነው፣ እየገደለ ነው፣ እየጨፈጨፈ ነው። ምክንያቱም እኛ በሆነ ነገር አይናችን ታወረ። በሆነ ነገር እኔ አላውቅም፣ ወይ በብር ነው ወይ ዝም ብሎ ጭፍን ጥላቻ ነው፣ ወይንም ደግሞ እንዴት አድርጎ ሰብአዊነት እንዴት እናት በፊት በእናትህ በአላህ በመድኃኔዓለም ይሁንብህ አትግደለኝ ስትል እንዴት ሰው ጨክኖ አንገት ላይ ቢላዋ ያደርጋል? እንዴት አባት አዛውንት ልጄ ልጄ ተወኝ አትግደለኝ፣ ለአንተም ኃጢአት ነው፣ እኔም መኖር እፈልጋለሁ፣ ልጆች አሉኝ፣ ማስተማር የምፈልጋቸው ልጆች አሉኝ ብሎ ሲለምነው እንዴት ሰው አስችሎት አንገቱ ላይ ቢላዋ አድርጎ አንገቱን አይኑ እያየ ይቀላል? አላውቅም። ሰብአዊነት ጠፋን። ውስጣዊ ርኅራኄያችን በቃ እዝነ ልቦናችን በሆነ ነገር ተደፈነ። በዛ ምክንያት እንኳን መለመን አይደለም የፈለገውን ብንል የሚሰማን ጠፋ። እባካችሁ እባካችሁ ተው፣ እንኑር፣ እንፋቀር፣ አብረን መኖር እንለማመድ እንለማመድ። ሰብአዊ መብት ማለት አንድ ሰው በመሬት እያለ የተሰጠው የማይገፈፍ መብት ነው። የመኖር መብት፣ ሀብት የማፍራት መብት፣ በህይወት የመኖር መብት ማንም ሊገፋውም ሊሽረውም አይችልም። እንዲሁም ደግሞ የትኛውም አካባቢ ምድር የከሌ አልተብሎ ፈጣሪ ኢየሱስ ክርስቶስ አልሰጠንም ወይም አላህ አልቸረንም። የትኛውም አካባቢ የመሬት አካል እኛ ሰዎች በተንኮል ስለሸበብንና ስላሰርነው እንጂ ሁሉም የአዳም ነው፣ ሁሉም የሔዋን ነው። ይህን እኮ በአንድም በሁለትም እኮ እያየነው ነው። አሜሪካ ሄዶ በሰላም ይኖራል። ኢትዮጵያ ውስጥ ግን በሰላም አይኖርም። አሜሪካ ሄዶ ሀብት አፍርቶ አትርፎ ወደኛ ይረጫል። እኛ ግን ያለንን መርጨት አይደለም እናቃጥላለን፣ እናወድማለን፣ እናጠፋለን። ይህ ከሰውነት የወረደ ነው። ሰውነት እንደዚህ አይደለም። ሰውነት ማለት በሰው ልክ የሚያስብ፣ ፈጣሪ የሰጠንን ማንኛውንም ነገር ማክበር መቻል፣ ያ ሰውነት ነው። ከዚህ ውጭ የሰውን አንገት እየቀሉ፣ የሰውን ንብረት እያወደሙ፣ እየዘረፉ፣ እየበሉ፣ እየደፈሩ ይሄ ሰብአዊነት ቀርቶ እንስሳዊነት፣ አራዊትነት፣ አውሬነት አይደለም። ምክንያቱም እንስሳ፣ አውሬ፣ አራዊት የራሱን ወገን አይነካምም፣ አይገልምም። እንዳሸነፈ እንኳ ካወቀ ጥሎ ይሄዳል። ሁለት በሬ ተጋጥመው ያው ያለ ነው። በሰው ሕይወትም ግጭት ማንኛውም አካል ላይ ያለ፣ ተጋጭተው ከተጋጠሙ በኋላ ጉልበታሙ ሲያሸንፈው የተሸነፈ ይሮጣል። ፈርቶት እንደሮጠ ባየ ጊዜ ግን በሬው ተከትሎ ካልገደልሁ፣ ተከትሎ ቦታዬን ካልለቀቅ፣ ተከትሎ ከዚህ አካባቢ ካልሄድክ ብሎ በሬ አይዋጋም። እንዳሸነፈው ካወቀ ሳርም ካገኘ ሳሩን በልቶ ሲጠግብ ጥሎለት ይሄዳል። ሌላ ሴት እላምም ከሆነች፣ ለምሳሌ ስላ የሆነች ላም ከሆነች፣ በሬውን ታግሎ አሸንፎ ካባረረ በኋላ ላሟን ነው እንጂ የሚይዝ እና ምን አባ ለምን እሷን ነካ ብሎ በሬውን ካልገደልሁ አይልም። በሬ እንስሳ ነው። እኛ ግን ከዚህ አፈንግጠናል፣ አፈንግጠናል። አሁን እኮ የሀገራችን ሕዝብ እኮ ሰብአዊ መብት፣ በህይወት የመኖር መብት፣ ሀብት የማፍራት መብት፣ የፖለቲካውን ተውት፣ ፖለቲካውን ተውት፣ ሀብት የማፍራት፣ በህይወት የመኖርና የመንቀሳቀስ የመተንፈስ መብታችን ተደፈነ፣ ተደፈነ፣ ተያዘ። ማን ምን እንዳለው ሳይታወቅ፣ የትኛው ለማን እንደሆነ ምንም አይነት ማረጋገጫ በሌለን ይህ የኛ ነው፣ ይህ የከሌ ነው፣ ይህ የኛ ነው እያሉ ማሰደድ፣ ሰውን መግደል፣ ያውም የራስን ወገን ማጥፋት፣ ይህ ጥሩ አይደለም። እንከባበር ወገን። እንጂ ዝም ብሎ አንዳንድ ጊዜ እንደፈለገን ልንደሰኩር፣ ልንቀደድ፣ ያልሆነን ነገር ልንናገር እንችላለን።
አሁን በተለይ ወደ ኦሮሚያ ክልል ምንም እንኳ አማራው የሚባል ማህበረሰብ በተለያዩ ክልሎች የጥቃት ሰለባ ቢሆንም ፖለቲካዊ ጥቅምን ለማስፈጸም ሲፈልግ የትኛውም ክልል እየተነሳ አማራውን የማውደም፣ ንብረቱን የመዝረፍ፣ ህይወቱን የማጥፋት፣ የማሰደድ፣ በጅምላ ማሰር፣ መቅበር ይህ የተለመደ ቢሆንም በጣም የከፋው ግን ኦሮሚያ ክልል ያሉ ሰብአዊ ጥሰቶች ናቸው። እኔ አንዳንዴ በጣም ይገርመኛል። የሰው ልጅ ሲማር በህይወቱ መስተካከል ሲያመጣ የተሻለ ዓለም አቀፋዊ ህጎችንም የራሱን ሞራልም የተሻለ ነው ተብሎ ይታሰባል። ሞራሉ ራሱ እንደ አጠቃላይ ደግሞ ከኦሮሚያ ክልል የተማረ ብቁ የሆነ ተብሎ የሚታሰበው ደግሞ ይሄ ወለጋ አካባቢ ያለው በአካዳሚኩ ዘርፍ የተሻሉ ናቸው። ከኦሮሚያ ክልል ያው ሁሉም ደህና ናቸው። እኔ ከሌ እንዲህ ነው ከሌ እንዲህ ነው ልል ፈልጌ አይደለም። የተሻለ ነው ቢባልም የኦሮሚያ ክልል ግን የተሻለና እጅግ ይሄ ወለጋ አካባቢ የተሳካላቸው ናቸው ተብሎ ይታሰባል። ነገር ግን ከነሱ የ academic skill በወረደ አቅም በወረደ መጠን የሰውን ዘር እንስሳ እንኳ ማድረግ የማይችለው ገጠ ሰው ሰውን አንገት ሲቆርጥ እንዴት ሊችል እንደቻለ እኔ ግራ ይገባኝ። ሰው ህፃን ልጅ ገና ከእንስሳዊ ባህሪ ያልተላቀቀ ሕፃን ልጅ ከጎኑ ተኝቶ እናቱን ማረድ፣ ይህ እንዴት ከአንድ ተምሬያለሁ፣ አውቃለሁ፣ አእምሮ የተሻለ ነኝ ብሎ ከሚያስብ ማህበረሰብ ሊመጣ እንደቻለ ትንሽ የሚከብድና ቆም ብለን ልናስብበት የሚችል ነው። ስለዚህ ዝም ብሎ መጯጫ ብቻ አንዳንዴ ጥሩ አይደለም። በአንድም በሁለትም ነገ በእያንዳንዳችን ላይ እንደሚደርስ እርግጠኛ ነኝ። ትናንትና ታሪክ ጠቅሶ አንድን ሰው ላይ ጣቱን ሊቀስር ይችል ይሆናል። ጣቱን ሊቀስር ይችል ይሆናል። ነገር ግን ነገ ደግሞ እሱ ጣት እንደማይቀሰርበት ምን ማረጋገጫ አለ? እንዲያውም ያለፉ ታሪክ የማይባሉ ማስረጃ የሌላቸው የፈጠራ ወሬ በአሉባልታና በአፈ ታሪክ የመጡ ናቸው። አሁን ግን በማስረጃና በመረጃ ተደራጅቶ ያለ በቪዲዮ በታሪክ የተመዘገበ ማስረጃ አለ። ቀን ያልፋል። ጊዜ ለሁሉ ነው ያለው ሰለሞን። ለሁሉም ጊዜ አለው። ጊዜ አልፎ ደግሞ ያ ጊዜ ደግሞ ተገልብጦ ወደኛ እንደ ጣታችንን ወደኛ እንደሚቀሰር ብናውቅ የተሻለ ነው። ብናውቅ የተሻለ ነው። ዝም ብሎ መፍጀት፣ ማሰደድ፣ ዛሬ ባለ ጊዜ ነኝ ብሎ ሰውን ከሰውነት የወጣ አረመኔያዊነት፣ ሰብአዊነት የራቀን ጭፍጨፋ መፈጸም ነገም ሊያስጠይቀን በልጆቻችን በራሳችን ሊደርስ ስለሚችል ቆም ብለን ብናስብ የተሻለ ነው ለማለት ነው። እባካችሁ ኢትዮጵያውያን፣ እባካችሁ ተው፣ እንከባበር፣ አብረን በአንድነት በፍቅር ሰብአዊ መብትን አክብረን እንኑር። ሀገራችን ሰፊ ነች፣ ትበቃናለች። እርስ በርስ ከመባላት ይልቅስ እርስ በርስ መፋቀር፣ እርስ በርስ መዋደድ፣ መረዳዳት፣ መተባበር የተሻለና ነገ ሊያሻግረን ይችላል። ይህ አካሄዳችን ግን አይደለም እንደ ኢትዮጵያ አንድ ብሔር ነን እንደምንለው ራሱ እንደማያስኬደን እርግጠኞች መሆን አለብን። ስለዚህ ይህንን ለማለት ነው። አመሰግናለሁ። ኢትዮጵያን እግዚአብሔር ይባርክ፣ ፍቅር ይስጠን፣ አንድነት ይስጠን። የሚያባላንን የሚያናክሰንን አውሬ ያደረገንን ነገር እግዚአብሔር ከላያችን ላይ ያውርደው ለማለት ነው። አመሰግናለሁ።